እንዴት ነህ?
ቢኒዬ ሰላም ብያለሁ። እኔ አሁን እንኳን ቀጥታ ስልክ ቤት የከፈተ ስትል ስለሰማሁ ነው የገባሁት እና ቀጥታ ከኔ ጋር የተያያዘ ነው ቃልህ ያወራኸውና
አንተ ብቻ ነህ መልእክተኛው ስልክ ቤት የከፈተ?
ቆይ ቢኒዬ፣ ሀሳቤን ልጨርስ። እየሰማናችሁ ነው የሁላችሁንም ሀሳብና እኔ ትናንትም እንደዚህ live ላይ ገብቼ ሀሳብ ሰጥቻለሁ። በትክክል ሀሳባችሁ ላይ እኔ ምንም እንትን የለኝም። በደንብ አጋምጡ። ማግዛችሁም ነገር ካለ ደስ ይለኛል። ግን በመረጃ የግል ጥላቻችሁን ወይም ደግሞ የርካሽ ተወዳጅ ለመሆን አትሞክሩ። ይህንን በማስጠንቀቂያ ነው የምነግራችሁ። ሁላችሁ ነው ስትናገሩ ማስረጃ ይዛችሁ አውሩ። ትናንትም ተናግሬያለሁ። እኔ የራሴ ስራ ያለኝ professional እግር ኳስ ተጫዋች ነኝ። ደጋግሜ ነው፣ በጣም በብዙ ሺህ ደሞዝ ነው ስከፈል የነበረው። የሚያቀኝ ሰው ይመሰክራል። እና አይደለም ስልክ ቤት ምንም ነገር የመክፈት አቅም አለኝ። ይህን ነገር በ confidence ነው የምነግራችሁ። አሁንም ትናንትም ሌላ ቤት ገብተህ እንደዚህ ስትል ሰምቼዋለሁ። በእርዳታ ጉዳይ ስለ ስልክ ከተወራ እኔ ጋር ስለሚያያዝ ነው። እኔ ደግሞ ሀቅ ስለሆነ እየሰራው ያለሁት ለዛ ነው ፊት ለፊት መጥቼ የምጋፈጣችሁ። ስትናገሩ አግባብ ባለው መንገድ ተናገሩ ሁላችሁ። እና ቢኒያም ያለህን ክብር አታውርድ። ስታወራ
ክብር ጋር
በስርዓት አውራ እንጂ
ከክብር ጋር ስምህን የጠራ
እንደዚህ ነው እንደዚህ ነው የሚል ሰው የለም። አይ ድጋሚ እየደግ ምክንያቱም በእርዳታ ጉዳይ እኔ ነኝ በቅርብ እንደዚህ አይነት ነገር እና በየ comment ኡ እንደዚህ አይነት ነገሮች ስላየው አንተም ስትደግም አታቋርጠኝ ቢኒያም፣ ቢኒያም አታቋርጠኝ።
አሁን
የእኔ ደቂቃ ስለሆነ ላውራ፣ አታቋርጠኝ። እና እባክህ እባክህ ለአንተ አሁን ሁለተኛ ጊዜ ስለሆነ አውርቼ ልውጣ ብዬ ነው። ስትናገሩም ደግሞ እዚህ ሚዲያም ላይ አሁን ደግመህ ብለኸዋል። ሚዲያም ላይ እየተረዳ እየተቀረጸ ምንም እንዲሰጥ አልፈልግም አይነት ወሬ አውርተሃል። አሁን ገብቶሃል። እሱም ስለሚመለከተኝ እኔ ይህንን የማደርገው ሰዎችን ለማሳቀቅ ወይም ደግሞ ይህንን እኔ ነኝ ይዤ የመጣሁት እርዳታ ነው። ተረድተኛ ቢኒ፣ ቲክቶክ ላይ ለመጀመሪያ ጊዜ ይዤ የመጣሁት እኔ ነኝ እርዳታ። ስለዚህ ዋናው ተጠያቂ ልሆን የምችለው እኔ ስለሆንኩ ነው እየገባው የምጋፈጣችሁ። ሌባውን አጋልጡ፣ እኔንም ጨምሮ ማስረጃ ካለ ያዝና አንተ እንደዚህ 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 አድርገሃል በልና ተናገር። ደስ ነው የሚለን እኮ ረተኛ። ግን ስትናገሩ ለዛ ባለው ነገር ሰዎችን በሚያሳቅቅ ነገር አይደለም። በቃ ሌባ ከተባለ ሌባ መሆን አለበት፣ እስከ ሕግ ድረስ መድረስ አለበት። እስማማለሁ። ግን በዚህን ያህል ደረጃ ወርዳችሁ ሁሉንም በአንድ አድርጋችሁ መቀጥቀጥና ማዋረድ የለባችሁ። ሁሉም ነገር ስርዓትና ገደብ አለው እና እባካችሁ አንዳንዴ ወቅት የሚያመጣው ነገር ይሄዳል። ደግሞ ታውቀዋለህ። አንድ ሰሞን አንተም ምን ለበስክ ተብለህ ስትባል ነበር፣ አይተናል። ማንም react ያደረገ ነገር የለ። የተረዳን ተረድተናል። ገብቶሃል? እና ወቅት የሚያመጣውን ነገር እየተቀበላችሁ ሁላችሁም ማናፈስ መልካም አይደለም። ስርዓትና ገደብ አለው ሁሉም ነገር። አንድ ላይ አትጨፍልቁ ሁሉንም ሰው። ሌባ ከሆነ ሌባን አብረን እንበል፣ በቃ አድርጉ። እኛም ከሆን ውቀሱን። ግን ደግሞ ስርዓት አለው ሁሉም ነገር። እያየሁ ነበር ትናንትና ጀምሮ የምታወራበት መንገድ ልክ አይደለም። ሀሳብህን ደግፋለሁ፣ ግን ስታወሩ ለዛ ባለው ሰዎችን በማይነካ መልኩ ገደብ ስጡት ለሁሉም ነገር። በዛ ላይ ደጋግሜ ነው የተናገርኩት፣ ስለ ስራዬ ተናግሬያለሁ እና ግዴታ ይሄን ነገር mention ማለት የሰውን ደካማ ጎን መጠቀም የለባችሁ። ቪዲዮ እየተቀረጸ ያለው ገንዘቡ የሚገኘው ከሰው ነው። ግቡና የኔን ቪዲዮዎች አንድም ቦታ ላይ የኔ account የተቀመጠበት ቦታ የለም። አንድም ቦታ ላይ ነው የምላችሁ። ከኔ ቲክቶክ account ብትገቡ አንድም ቦታ ላይ የኔ account mention የተደረገበት፣ ይህንም በ confidence ነው ማውራት። ግን ምንድነው የ100 ብር challenge ተብሎ ቴሌግራም ላይ ብትመጡ እሱ ተሰባስቦ ነው 50ና 60 ሺህ ብር ለሰው እየሰጠ ነው ያለው። እኔ በራሴ ብረዳ ሁለት ሰው ሶስት ሰው ልረዳ ይችላል። ከዛ በኋላ እንዴት ነው ሰዎችን የምናግዘው? እና አንዳንድ ማመዛዘን መልካም ነው። ማየት አልፈልግም እንደዚህ ሳይሆን ሚዛናዊ መሆን አለብህ። አሁን ሰዎችን ለማስታረቅ ከአንዱ ክልል ከአንዱ ክልል አይደል እንደዛ እያደረግክ ነው ያለው። ስለዚህ ሚዛናዊ መሆን አለብህ። ነገ አንተንም እንድናምንህ መሆን መቻል አለብህ። ነገ ትወድቃለህ ቢኒያም፣ እመነኝ። ልክ እንደባለፈው የሚተቹ ሰዎች ይመጣሉ።
ሚዛናዊ ስነ ስትገኝ ነው ይሄ ሰው ከዚህ ከዚህ angle ብለን ልንረዳህ የምንችለው። እና በመጣ ቁጥር የሆነ ወቅት ያመጣውን ነገር ይዞ ማራገብ መልካም አይመስለኝም። አውቃለሁ ብዙ viewer ያስገኛል። አንተም ብቻ አይደለም፣ ለሁላችሁ ነው የምነግራችሁ። እና አብራችሁ አትጨፍልቁን። ችግርም ካለብን ይህ መረጃ ይህ እንትን እያላችሁ ተናገሩ። በትክክል ጠቁማችሁ ከነስማችን ነው የምልህ። ህግም ከሆነ ህግ ድረስ አድርሱን፣ ሂደን እንቀጣለን። ዛሬ ግን እኔ ደረቴን ነፍቼ እዚህ ሚዲያ ላይ የምወጣው ግን 5 ሳንቲም የሰው ስባሪ ሳንቲም ስላላነሳው እና እርዳታንም እኔ ስለሆንኩ የጀመርኩት ሁሉም ነገር እንድጸጸትበት አታድርጉኝ። ለምን እንደዚህ ሆነ ብዬ እንዲሰማኝ አታድርጉኝ። ይህ ከእግዚአብሔር ጋር የሚገናኝ ነው እና እባካችሁ እባካችሁ ይሄ ለመጨረሻ ጊዜ ነው የማወራው እና ቢኒያም ደግሞ ከአንተ አልጠብቅም እንደዚህ አይነት እና ሚዛናዊ
ይቅርታ ባላደራው።
አታቋርጠኝ ወንድሜ፣ ስጨርስ ታወራለህ።
መልእክተኛውን ዛሬ ስለሆነ ያገኘሁትም ችግር የለም።
ስጨርስ ታወራለህ።
በነገራችን ላይ አንድ ይቅርታ ሌሎቻችን ታርጉትና
ለማንኛውም እግዚአብሔር ያክብርልኝ ሁላችሁንም። ጥያቄ ካላችሁ 5 ደቂቃ አለውኝ፣ ጠይቁኝ። ምንም አይነት ጥያቄ ግን ሁላችን በመከባበር ነው። አክብሬያችሁ ነው እያወራለሁ። ተከባብረን እናውራ ሁላችሁ። ከዛ ውጭ ግን እላፊ መሄድ መልካም አይደለም ነው የኔ ጥያቄ።
Thank you። እሺ መልእክተኛው በጣም እናመሰግናለን። ከመጀመሪያው ቅድም ምናልባት አሁን I think join ስትል።